በተለያዩ የአዲስ አበባ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በሌላ በኩል ደግሞ የባንኮች የዶላር ምንዛሪ በከፍተኛ ሁኔታ እየጨመረ ይገኛል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ የአዲስ አበባ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በኮሪደር ልማት ምክንያት በአጭር ጊዜ ውስጥ ትነሳላችሁ በመባላችን ስጋት ገብቶናል ሲሉ ነዋሪዎች መግለጽ ጀምረዋል። በቂ ውይይት ሳይደረግና መተማመን ላይ ሳይደረስ የሚነሳ ነዋሪ የለም የሚል ምላሽ ደግሞ ከከተማ አስተዳደሩ በኩል ተሰጥቷል። በአዲስ አበባ የየካ ክፍለ ከተማ አንዳንድ ነዋሪዎች በኮሪደር ልማት ምክንያት በአጭር ጊዜ ውስጥ ትነሳላችሁ መባላቸውን አስታውቀዋል። ነዋሪዎቹ በሰጡት አስተያየት ከሆነ ከህዝቡ ጋር ውይይት ሳይደረግ የምንዘጋጅበት በቂ ጊዜም ሳይሰጠን ትነሳላችሁ በመባላችን ስጋት ገብቶናል ሲሉ ቅሬታቸውን ገልጸዋል። የየካ ክፍለ ከተማ በበኩሉ ነዋሪዎችን ለማስነሳት የተቀመጠ ቀነ ገደብ የለም፣ ከቀበና ወንዝ ዳርቻ ልማት ጋር ተያይዞ የሚነሱትን ነዋሪዎች ማወያየት ጀምረናል ብሏል። የክፍለ ከተማው የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ታደለ በቀለ በሰጡት ምላሽ ህዝቡ ያላመነበት ስራ አይሰራም፣ በቂ ውይይትና ዝግጅት ይደረጋል የሚል ምላሽ ሰጥተዋል። በሌላ በኩል ደግሞ የአዲስ አበባ ከተማ መስተዳደር አመራሮች ባሳለፍነው ሳምንት ካሳንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ካሳንቺስና አቧሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸው እንደተነገራቸው ታውቋል። ከበርካታ ነዋሪዎች የደረሰን መረጃ እንደሚጠቁመው ከሆነ በቅርብ ቀናት ካሳንቺስ ከስድስተኛ ፖሊስ ጣቢያ ጀርባ ያለውን አካባቢ ሙሉ በሙሉ ለማፍረስ እንቅስቃሴ ተጀምሯል። መቼ እንደሚፈርስ ግን ትክክለኛው ጊዜ አልተነገረንም ያሉት ነዋሪዎቹ፣ ይህም እንቅልፍ ነስቶናል፣ ከዛሬ ነገ መጥተው ውጡ ሊሉን ይችላሉ ብለው ከፍተኛ ስጋት እንዳደረባቸው ተናግረዋል። በዚህም ምክንያት የሚፈርሱ ቤቶች ስለሚኖሩ ግዢ የሚፈጽሙ ሰዎች ጥንቃቄ እንዲያደርጉ ተጠይቋል። የቤት ግዢ ከመፈጸም በፊትም ማጣራት እንደሚገባ ተነግሯል። በሌላ በኩል ደግሞ የባንኮች የዶላር ምንዛሪ በዛሬው ዕለት በከፍተኛ ሁኔታ መጨመሩን አውቀናል። የግል ባንኮች አዲስ ዓመትን ምክንያት በማድረግ በሐዋላ የሚላክ 1 ዶላርን እስከ 126 ብር እየመነዘሩ ይገኛሉ። የኢትዮጵያ ንግድ ባንክ በ1 ዶላር ላይ ከ4 ብር በላይ ጭማሪ በማድረግ በዛሬው ዕለት በ112 ብር ገዝቶ በ124 ብር እየሸጠ ይገኛል። ኢትዮጵያ ገበያ መር የውጭ ምንዛሪ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሪ ተመን ተግባራዊ በማድረግ ላይ ይገኛሉ። የ2017 አዲስ ዓመትን አስመልክቶም ባንኮች በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኮች አማካኝነት ገንዘብ እንዲልኩ የሚያበረታታ አዲስ ተመን እያወጡ ይገኛሉ። የኢትዮጵያ ንግድ ባንክ አዲስ ዓመትን ምክንያት በማድረግ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የሚላክን ገንዘብ ከባንኩ ለሚቀበሉ ደንበኞቹ ተጨማሪ የ6.8% የበዓል ስጦታ እንደሚሰጥ አስታውቋል። ባንኩ ዛሬ መደበኛ የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ ትላንት ካወጣው ዋጋ ላይ ከ4 ብር በላይ ጭማሪ በማድረግ አንዱን የአሜሪካ ዶላር በ112 ብር ከ39 ሳንቲም እየገዛ በ124 ብር ከ75 ሳንቲም እየሸጠ ይገኛል። እስከ መስከረም 30 ቀን 2017 ዓ.ም ባለው ጊዜ የሚላክን አንድ የአሜሪካን ዶላር በ125 ብር እንደሚመነዝር ያስታወቀው ንብ ባንክን የዛሬውን ዕለታዊ የምንዛሪ ተመኑን ይፋ አድርጓል። በዚህም ባንኩ ከትናንት የምንዛሪ ዋጋው ላይ መጠነኛ ጭማሪ በማድረግ አንዱን የአሜሪካ ዶላር በ108 ብር እየገዛ በ121 ብር ከ07 ሳንቲም እየሸጠ መሆኑን ገልጿል። ጸደይ ባንክ በበኩሉ ዛሬ በለቀቀው ዕለታዊ የውጭ ምንዛሪ የዋጋ ዝርዝር አንዱን የአሜሪካ ዶላር በ110 ብር ከ17 ሳንቲም እንደሚገዛና መሸጫ ዋጋውን ደግሞ 123 ብር ከ40 ሳንቲም ማድረሱን አስታውቋል። ዳሸን ባንክ በዓልን ምክንያት በማድረግ ልዩ የምንዛሪ ዋጋ ይፋ ያደረገ ሲሆን በዚህም በሐዋላ የሚላክ አንዱን ዶላር ከመደበኛ የምንዛሪ ዋጋ ላይ እስከ 16% ጉርሻ እንደሚሰጥ ማስታወቁ ይታወቃል።
ባንኩ በመደበኛ የምንዛሪ ዋጋው ደግሞ አንዱን የአሜሪካ ዶላር በ108 ብር እየገዛ በ121 ብር ከ57 ሳንቲም እየሸጠ መሆኑን ይፋ ባደረገው ዕለታዊ የምንዛሪ ተመኑ ይፋ አድርጓል። ኦሮሚያ ባንክም በዓልን ምክንያት በማድረግ ከውጭ በሐዋላ የተላከ አንዱን የአሜሪካን ዶላር ከዕለታዊ ተመን በተጨማሪ 17% ጉርሻ እንደሚሰጥና በዚህም አንዱን ዶላር ከ126 ብር በላይ እንደሚመነዝር ማስታወቁ ይታወሳል። ባንኩ ዛሬ የመደበኛ የምንዛሪ ተመኑን ይፋ ሲያደርግም አንዱን የአሜሪካ ዶላር በ108 ብር ከ09 ሳንቲም እየገዛ በ122 ብር ከ14 ሳንቲም እየሸጠ መሆኑን ጠቁመዋል። በሌላ መረጃ ደግሞ የኢትዮጵያ ኤሌክትሪክ አገልግሎት ስለ አዲሱ ታሪፍ አዲስ መረጃ ይፋ አድርጓል። ስለ አዲሱ የታሪፍ ማሻሻያ በአንዳንድ የመገናኛ ብዙሃንና የማህበራዊ ሚዲያ የትስስር ገጾች እየተሰራጨ የሚገኘው መረጃ የተሳሳተ ነው ሲልም ገልጿል። ከመስከረም ወር 2017 ዓ.ም ጀምሮ የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው በሚል በአንዳንድ የመገናኛ ብዙሃንና በማህበራዊ የትስስር ገጾች እየተሰራጨ የሚገኘው መረጃ የተሳሳተ ነው ብለዋል። ተቋሙ በታሪፍ ማሻሻያው ደንበኞች ለኑሮ ጫና እንዳይጋለጡ፣ የገበያ ዋጋ እንዳይንር ታሪፉን በየሩብ ዓመቱ ሸንሽኖ ተግባራዊ ከማድረጉም ባሻገር ከ0 እስከ 200 ኪሎዋት በሰዓት የሚጠቀሙ የመኖሪያ ቤት ተጠቃሚዎች ድጎማ ተደርጎላቸዋል ብለዋል። በዚህም ከ0 እስከ 200 ኪሎዋት በሰዓት የሚጠቀሙ ደንበኞች የድጎማው ተጠቃሚ የሚሆኑ ሲሆን ድጎማውም የመጨረሻው የትግበራ ዓመት ድረስ ይቀጥላል ተብሏል። በሰዓት ከ50 ኪሎዋት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75% የሚሆነውን ይደጎማሉ ተብሏል። በሰዓት ከ50 እስከ 100 ኪሎዋት ለሚጠቀሙ ደንበኞች ያላቸውን ልዩነት 40% የሚሆነውን የሚደጎሙ ሲሆን በሰዓት ከ200 እስከ 300 ኪሎዋት ለሚጠቀሙ ደንበኞች ያለውን ልዩነት 4% ይደጎማሉ ተብሏል። በሰዓት ከ400 ኪሎዋት እስከ 500 ኪሎዋት የሚሆነውን ማሻሻያውን ያለምንም ድጎማ የሚከፍሉ እንደሚሆኑም ተጠቁሟል። ለምሳሌ በወር 50 ኪሎዋት በሰዓት የኤሌክትሪክ ኃይል ተጠቃሚ የሆነ አንድ ደንበኛ ቀድሞ በነበረው ታሪፍ በአንድ ወር ውስጥ 24 ብር ብቻ ይከፍል ነበር። አዲሱ ታሪፍ በሚጀመርበት የመጀመሪያው ሩብ ዓመት የአንድ ወር ክፍያው 28 ብር ይሆናል ተብሏል። በሁለተኛው ሩብ ዓመት የአንድ ወር ክፍያው 32 ብር ሲሆን በሶስተኛው ሩብ ዓመት ደግሞ የአንድ ወር ክፍያው 37 ብር፣ በአራተኛው ሩብ ዓመት 41 ብር የሚከፍል ይሆናል ተብሏል። ስለሆነም ህብረተሰቡ መሰል ከተሳሳቱና ከሚያደናግሩ መረጃዎች ራሱን ሊያርቅ እንደሚገባ መስሪያ ቤቱ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።